Hi guys፣ እንዴት ናችሁ? እቺ ልጅ interview ካደረገች ሳምንት ሞልቷታል። ግን ሌላ interview ደግሞ አድርጋ ዛሬ ደግሞ አየሁኝ ቪዲዮ ማለት ነውና ትላንትና ሙሉን ቪዲዮን አየሁት፣ እሷ ያደረገችውን interview ማለት ነውና guys, oh my goodness፣ ከመጀመሪያ እስከ መጨረሻ ድረስ ልቧ እንደተሰበረና እንዳዘነችና በቃ እስካሁን ድረስ ግራ እንደገባት ነው የምታወራውም የሚታይባት ነገርም ማለት ነው። ካልገባት ሰው እኔ የምለው የኔ እመቤት፣ የኔ እናት፣ የኔ ቆንጆ፣ አንቺን የመሰለች ልጅ፣ አንቺን የመሰለች ወርቅ ማለት ነው፣ የተረጋጋች፣ በመልክ ብቲ በጸባይ ብቲ፣ እንግዲህ መሬት ላይ ባለው ነገር ነው የምለው ማለት በማየው ነገር ማለት ነው። እና የስንት ወንዶች dream type of ሴት ሆነሽ ለዚህ ቁም ቦርሳ ነው የምታለቅሽው? አንቺ ለዚህ ቁም ቦርሳ፣ ለዚህ ቁም ቦርሳ የመሬት መጋኛ ነው የምታለቅሽው? I'm very serious። እኔ እንግዲህ aggressive ሆኜ ነው የምናገረው ልጁ ማለት ነው። ካገባ 3 ዓመት ምናምን ሆኖታል። ግን ይሄ የሚለቀስለት ወንድ አይነት አይደለም። እኔ ልንገርሽ፣ እኔ ሲቀጥል በጣም ጠንካራ የሆኑ ሴቶች አይታችኋል ከሆነ፣ በጣም በራሳቸው የሚተማመኑ፣ ጥሩ ስራ ያላቸው ምናምን፣ financial stable የሆኑ ሴቶች እንዲህ መጫፋ መጽሐፍ ይዞ፣ ከቁመቱ የሚበልጥ መጽሐፍ ይዞ እኔ ሰባኪ ነኝ፣ እኔ ራእይ ተናጋሪ ነኝ፣ እኔ ገለመኔ ነኝ፣ እኔ ቀበጠርሴ ነኝ እያለ የሚዞር የመሬት መጋኛ እኔ እንዴት አድርጎ ፍቅር እንደሚይዛችሁ I have no idea። So እኔ ዛሬ የሆነ ነገር ልነግርሽ ነው የመጣሁት ማለት ነው። አንቺ የብዙ ወንዶች የህልም ሴት ነሽ። ብዙ ወንዶች የሚያልሟት፣ ገንዘብ እያላቸው፣ financial stable ሆነው፣ መልክ ብቲ ጸባይ ብቲ ያደጉበት ቤተሰብ environment ጤነኛ የሆነ ሰው ወንድ ልጅ የሚመኝሽ አይነት ልጅ ነሽ። ቤተሰብም ልጃቸው ልጄ ቢያገባ ብለው የሚመኟት አይነት ሴት ነሽ አንቺ። እኔ ያንን ነው ልነግርሽ የምፈልገው። ሁለተኛ ላይ ያደረገችው interview አይታችኋል ከሆነ guys፣ ገጣለች እኮ እንደዚህ ማለት ነው። በቃ እስካሁን ድረስ ስሜቱ እንዲህ እንዲህ እየረበሻት ነው። Why? የኔ ጥያቄ ለዚህ ቁም ቦርሳ ይሄ እኔ እግዚአብሔርን እኔ አንዳንድ ጊዜ እኮ ይሄ ፍቅር የሚባለው አይኑ ይጥፋ እላለሁ። Yes፣ እኔ አንዳንድ ጊዜ በጅምላ የምናገረው ነገር ብዙዎቻችሁን ሊጎዳ ይችላል። እኔ ካለፍኩበት experience ልቤ በጣም ደንዳና ነው። እኔ ዝም ብሎ ፍቅር ነኝ፣ አሬ ነኝ፣ ማሬ ነኝ ምናምን ልቤን ሊሰብረው ሲያምርሽ ይቀራል አዳሜ እግዚአብሔርን። ይሄ ደግሞ ከምን የተነሳ ነው መሰላችሁ? ሌላ ጊዜ አጫውታችኋለሁ። ያው የሆነ አጀንዳ ሲመጣ እንጂ እኔ ዝም ብዬ life ኤን አልናገርም። ያሳለፍኩት life ነው አሜሪካን ሀገር እንደዚህ ድንጋይ ያደረገኝ። እውነቴን ነው የምላችሁ። አሁን እቺ ልጅ ቤተሰቧ ክፍለ ሀገር ነበሩ። ይወዱኛል፣ ያከብሩኛል፣ አሉልኝ ያለቻቸው ሰዎች ታማ ሆስፒታል በገባችበት ሰዓት አጠገቧ አልነበሩም። ይሄ ሲጀመር ሰው ላይ 100% ተስፋ መጣል ከዛ ነው ችግር የሚጀምረው። የራሴ ሰው ካልሆነ በስተቀር፣ እናት አባት አንቺን ካጡ የሚጎዱ አይነት ሰዎች ካልሆኑ በስተቀር ሰው እኮ ስለ አንቺ እኮ ግድ የለውም እኮ ማንም ማለት ነው። እዚህ ሀገር አሁን አንዳንድ ሴቶች ወልደው ቤት ገብተው ራሳቸውን የሚያርሱ ብዙ የሉም እንደ ሰው አንዴ ነው hi የሚላቸው እንጂ ሄዶ የሚጠይቃቸው ራሱ ያሌላቸው ሴቶች አሉ። ስለዚህ ይሄ ደግሞ lack of experience ነው። Like ብዙ ነገር ስለማታይ ኢትዮጵያ ውስጥ ለዛ ነው ትንሽ ነገር እንደዚህ ተመኔ ብዬ 3 ዓመት ሰውየው ካገባ፣ ያገባት ሴት ደግሞ የእሷ ጓደኛ ትሆን እንጂ የሆነች እብድ ናት። She's እንዲህ ብሎ ሙሴ እንዲህ ብሎ አሁን ማታ እኔ ከ50 በላይ ቪዲዮ ከባሏ ጋር የሰራችውን ሳይ ነበር ማለት ነው። እና እሷና ባሏ ደስተኛ ይመስላሉ። Story ከየት እንደጀመረ ባናቅም እሷ በነገረችን ነው እንግዲህ እዚህ ላይ ማለት ነው። እና እኔ ግን ለማንኛውም ሰውን መናቅ አይደለም እንጂ አይደለም፣ ግን ይሄ አንቺን እንደዚህ personality ሽን ቀይሮ ፊት እስኪጠወልግ ድረስ የሚያደርግ ወንድ አይደለም ለእኔ እውነቱን ለመናገር ማለት ነው። እኔ እህቴ የሆነች ያህል ነው የተሰማኝ guys፣ እግዚአብሔርን አስባችሁታል? እህቴ ብትሆን ማለት ነው እንዴ፣ what do you mean? ቤተሰብ ልጆቻችሁን ስታሳድጉ backup እንዳለና strong አድርጋችሁ አሳድጉ ነው። ይህንን ነው የምመክራችሁ። ለማንም ወጠጤ ልቡን ሰጥቶ እዛ የሚወድቅ ልጅ አታሳድጉ ቤት ውስጥ። የማንም አመዳም ለፍታችሁ አሳድጋችሁ የማንም ኮተታም አፈቀርኩ ምናምን ነገር ምንድን ነው ይሄ? ለማኝ በይው እኮ ምን አገልጋይ እኔ አገልጋይ የምላችሁ ምዘርቶ እኔ እንደ ለማኝ ነው የምቆጥራችሁ። እግዚአብሔርን lazy, lazy, lazy people። መስራትና መጮህ መኋላ እንዳይደለም ይሄ laziness because የሆነ ነገር ብር ያገኛሉ። እዛ ይሄም ጠርቶ ሲያጸልያቸው ይሄም ጠርቶ 30 ብር፣ 40 ብር፣ 20 ብር ይሰጣቸዋል። እሱን እየለቃቀሙ ለማኞች 5 ሳንቲም የላቸው። ሲጀምር ይሄ ሰርግ ነው ገለመኔ ነው የምትሉት። ለምናችሁ በእርዳታ አይደል እንደ የምትደግሱት? እስቲ የትኛው አገልጋይ ነው በራሱ ሚሊዮን አውጥቶ የሚደግሰው? ከየት አባታችሁ ነው የምታመጡት ገንዘብ ሲጀመር እንደዚህ እንትን የምትሉት ማለት ነው? ለምኖ ይደግሳል። እቺ ነጭ ለብሶ ቦላላላ ይላል። ሱሙኒን እንጅሩ ጋፈ ገለን ይቹ ምድር አመዳ አናቃችሁም እንደኛ በብዛት እናንተን financial stable የሆነ ሰው የሚሰራ ሰው ነው። የማይሰራ ሰው ከየት ነው የሚያመጣው? በእርዳታ ነው የምትደግሱት። And this is not life እውነቱን ለመናገር ማለት ነው። So ይሄ ቁም ቦርሳ የመሬት መጋኛ አይነት ሰው አይደለም አንቺን ልብሽን መስበር ያለበት ብዬ ነው እኔ እውነት እኔ በጣም ነው የተናደድኩት።
ነው የተናደድኩት። I wish እቺ የማውቃትና የቅርቤ ሰው ብትሆን ያልኩት እኔ ማለት ነው። እውነቴን ነው እኔ የምላችሁ። Like እሱን ሳይሆን በእሷ ላይ ነው መሰራት ያለበት። Like you need strong የሆኑ ሴቶችን በአካባቢሽ አቋም ያላቸው፣ ቤተሰብሽን ቅረቢ። አንቺን የማይወድሽን የአንቺን ሞትና መውደቅ የሚፈልግ ሰው ጋር ለምንድን ነው የምትቀርቢው? ምርጫ አትችሉም። አንዳንድ ሴቶች ሰው ካልፈለገሽ እንደዚህ እንዲህ ብዬ ተሰብሬ ምናምን አሉሽ አይደለ? በቃ አትሂጂ እነዛ again፣ አትሂጂ እነዛ church again አትሂጂ። በቃ toxic environment ነው፣ አያስፈልግሽም። እንደዚህ church ወጠጤ የበዛበት፣ ወጠጤ የሚመራበት church አያስፈልግሽም። አንቺ ይሄ ማን ነው ወጣቶች የሚሰበሰብበት? እዛ መሰለኝ ልጁ የሚያመልከው ያየሁት ማታ ማለት ነው። እንዴት ስንት እዚህ ላይ ወጣችሁ ወጨበሬ ወጨበሬ ስትሉ ትውላላችሁ። እዛ ለዛ ሲላላሱ እንዴት ነው እናንተ ስነ ስርዓት የማታስይዙት እዛ ውስጥ ያሉትን ሰው ማለት ነው? እችም ዘማሪ ያችም ዘማሪ እችንም ልሶ ያችንም ልሶ ከቀመሰ በኋላ ወደ ተሻለችው ይሄዳል። እዛው ለዛው ማለት ነው ያተራመሳል። እዛው አገልግሎት ውስጥ እያለ ከሁለቱም ጋር እየተኛ ከዛ ወደ ተሻለችው ይሄዳል በኋላ ላይ ማለት እንደዛ ነው ሲያደርግ የነበረው እንጂ መቼም የሰው ልጅ በአንድ ቀን decide አድርጎ እቺን አገባለሁ አይልም። ይሄ ቆሻሻ የሆነ ስራ ነው። ይሄ church ም አይደለም። ይሄ ትልልቅ ሰው የሚበዛበት church ሂዱ። ትልልቅ ሰው አባቶች ምናምን ያሉበት church፣ የምትጽናኑበት፣ ስታጠፉ እግዚአብሔር የሚቆጣበት ቤት ነው። እግዚአብሔር ይቆጣል፣ በደንብ ይቆጣል። እግዚአብሔር ምሕረት አድርጎልኛል ብለሽ ቂጥሽን ከፍተሽ ልትሄጂ፣ ከዛ በኋላ ቂጥሽን ከፍተሽ ስትሄጂ ያየሽ ወንድ በአንቺ ላይ ፈዝ ላይ ወድቅ ሰው ላታሳስቺ ነው። እንደዚህ አይነት ክርስትና የለም። I doubt እኔ እንደዚህ አይነት ክርስትና የለም። እኔም አልስማማበትም። I don't like እንደዚህ አይነት church እኔ personally ማለት ነው። I don't እንደዚህ በኃይለኝነት እየተናገርኩኝ እኔ እንደዚህ እብደት የበዛበት church I don't like it። ወጣቶች የሚበዙበት፣ ወጣት ብቻ የሚመራው church ምንጊዜም ችግር አለበት። 100% ከ Bible ጋር እንትን የሚሉ ሰዎች አይደሉም። ትልልቅ ሰዎች የሚበዙበት church ሂጂ፣ toxic ከሆነ environment ራቂ። ለአንዷ ልጄ ደስታ ለአንዷ ልጄ ሀዘን ነው ያለው ፓስተር ደግሞ ማለት ነው። ይሄ የብልግና ጥግ ነው። ራሱም ይባልጋል ማለት ነው። ስንት ውሽማ አስቀምጦ ሚስቱን እዛ እንትን የሚል ማለት ነው። እኔ ራሱን ታሪክ አውቅ የለ እንዴ? በውስጥ በኩል እኮ ይነግሩኛል። ስንት ታሪክ እዚህ ጋር ከሚስቱ ጋር ጌታ እንደዚህ ነው ምናምን፣ ወደ ኋላ ተመልሶ መከራ አለመና መነ ከስ ጉጉ በጀቹ ጉፉ ጭቡ ጉፉ ጭቡ ብዬዋለሁ። እኔ ይሄንን ምን አከም ባሎ ፊት ይሄ this one for you girl፣ አንቺ ከዚህ የተሻልሽ ነሽ። Seriously። ለማንኛውም አንቺን ወዶ ጥያቄ ያቀረበልሽ ሰው ካለ፣ አሁን አንቺ ሁለተኛ ላይ የተጠየቅሽ ጥያቄ ላይ እንዲገጥሽ እስካሁን ድረስ ቂም ይዘሽ እስካሁን ድረስ እንትን ካልሽ ተጎድተሻል። Don't do that to yourself, don't do that to yourself። ጥያቄ የሚያቀርብልሽ ሰው ካለ አሁን ጥያቄ ተቀበይ። የምትወጂው ሰው ካለ life ሽን ጀምሪ። You are young, beautiful፣ በጣም የተረጋጋሽ፣ ወንድ ልጅ የሚፈልገውን ነገር ሁሉ የሚያገኝባት አይነት ሴት ነሽ። ኃይለኝነት የለብሽ፣ ምን የለብሽ like አለ አይደለ? Like እሱ ደግሞ የሄደው ያቺ ወጨጋሪዋ ጋር ነው። ይሂድ፣ leave him alone። መከራ ፊት የሆነ ልጅ ማለት ነው። በስመ አብ፣ ምኑ ነው እኔ ፍቅር የሚያስይዘው? ቁቡርሳ ቁርንፉዲ ፊት ማለት ነው። እውነት እኔ በጣም ነው የተናደድኩት ቪዲዮን በተደጋጋሚ ሳይ ማለት ነው። የልጁንም አየው፣ ዝም ብሎ ይሄ ሱፍ ለብሶ ቂጡን እየረገጠ ሲጮህ የሚውል አገልጋይ አይነት ነው። እንዲህ ብሎ ጌታ ሙሴ እንደዚህ ብሎ ብሏልና እንሻገራለን፣ በዚህ እንሄዳለን። ኧረ እባክህ ራስህ ሳትሻገር ማንን ልታሻግር ነው? እንዲህ ብሎ ሙሴ እግዚአብሔርን ተናግሮ የት ነው ያለው? እግዚአብሔር ያለው እኮ በህይወት ነው እኮ መንጸባረቅ ያለበት። Where is God? የታለ? ከንግግራችሁ፣ ካካሄዳችሁ፣ ካተሳሰባችሁ፣ ለሰው ከምታደርጉት ነገር እግዚአብሔርን የምታንጸባርቁት እንጂ ጌታ እንደዚህ ብሎ ሻላላላላ ያልክ ብትውል nothing will happen, my dear. እሙሙ ባንዳ እሙ እሙ ባንዳ፣ I am telling you, nonsense። በጣም ነው ያናደደኝ ልጁ። እዛ ይኖር በቃ ገደል ይግባ ከሚስቱ ጋር፣ እንኳንም ቀረብሽ። ለአንቺ እግዚአብሔር ያዘጋጀው ጥሩ ነገር አለ። My beautiful sister፣ ከሰማሽን ስሚ፣ ይጠቅምሻል። Don't worry about people, don't worry ስለማያስፈልጉ ሰዎች ማለት ነው። አርቂያቸው። ሌላ church ሂጂ። አንቺን የሚወዱሽ ሰው ብቻ ጋር ነው መገናኘት ያለብሽ። Thank you so much። አትሞኝ።